ሰላም ሰላም፣ ጤና ይስጥልን ውድ የቻናሌ ተከታታዮቼ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በጣም ቆንጆ ለስላሳ የሆነ የ spring roll አሰራር እንሰራለን። እየደረቀ ለሚያስቸግራችሁ ነው ማለት ነው እና በጣም ለስለስ ያለ ለጥርስ የሚመች ነው እና የምንሰራው። ወደ ስራው ከመሄዳችን በፊት ለ YouTube channel አዲስ የሆናችሁ subscribe፣ like እንዲሁም የደውል ምልክቷን በመጫን ቤተሰብ የሆኑ፣ ሁሌም አይዞሽ በርቺ እያላችሁ share፣ like ለምታደርጉ ለምታበረታቱኝ እግዚአብሔር ክብር ይስጥልኝ። አመሰግናለሁ። Spring roll እንግዲህ ለመስራት የሚያስፈልጉን ነገሮችን እዚህ ጋር አዘጋጅቻለሁኝ። እስከ መጨረሻው ቪዲዮ አብራችሁኝ ቆዩ። እንደምታዩት spring roll እንግዲህ የተዘጋጀ ቂጣ ነው ማለት ነው እኔ የገዛሁት። እናንተ በቤት ውስጥ ማዘጋጀትም ይቻላል፣ ግን ጊዜ ለመቆጠብ ያክል ነው። እንደምትመለከቱት ተለቅ ያለ ሁለት ራስ ቀይ ሽንኩርት በደቃቁ ከትፍ ያለሁኝ። እዚህ ጋር مجمد خضار ይባላል፣ ግን በቤት ውስጥ መዘጋጀት ይቻላል። ይሄ ከሱቅ ነው የተገዛው ማለት ነው። ካሮትና ፋሶሊያ ደቀቅ ተደርጎ የተከተፈ ነው ማለት ነው። ባሮ ሽንኩርት ቃሪያ አለኝ፣ እንዲሁም ደግሞ ቲማቲም ሁለት ራስ፣ እዚህ ጋር ጨው፣ ቆንዶ በርበሬ፣ እርድ፣ ክሙን ከሁሉም የተዘጋጀ የተቀመመ ቅመም ነው ማለት ነው እዚህ ጋር ያለኝ። እንዲሁም ማጂ ያስፈልገኛል። ጨው ቀነስ አድርጋችሁ ማጂ ብትጨምሩበት የበለጠ ጣዕሙ ቆንጆ አድርግላችኋል። አጥንት የሌለውን ዶሮዬን ደግሞ እዚህ ጋር ከታትፌ አጥቤ ያለሁኝ ማለት ነው። በደንብ አድርጌ አጥቤዋለሁኝ እና እንደምትመለከቱት ያው በዚህ መጠን የከተፍኩት እና እስከ መጨረሻው ቪዲዮ ያብራችሁን ቆዩ። ወደ ስራው እንገባለን እና እዚህ ጋር እኔ በብረት ድስት ነው የምሰራው፣ ምክንያቱም በጣም ብዙ ስለሆነ መጥበሻዬ ስለማይችል ያው በብረት ድስት ልሰራ እንትን ብያለሁ ማለት ነው። እና ሽንኩርቴን ጥጄ ትንሽ ውሃው መጠጥ እንዳደረገልኝ ዘይቴን እየጨመርኩ ነው ማለት ነው። ዘይት ያው የዶሮ ራሱ ዘይት ስለሚተፋ ግን ያው ባይበዛ መልካም ነው። እና በደንብ አድርጌ አቁላለዋለሁ ይህን ሽንኩርቴን። እንደዚህ ጠበስ ካረኩት በኋላ ነጭ ሽንኩርትና ዝንጅብል አንድ ላይ አድርጌ የፈጨሁት አለኝ። በጣም ነው የሚያጣፍጠው። እሱን እጨምርበታለሁ። እንዲሁም እንደዚሁ ጠበስ ካረኩኝ በኋላ ቅድም የከተፍነውን ቲማቲማችንን እንጨምራለን። የቲማቲም ውሃ መጠጥ እስኪልን ድረስ በደንብ እናቁላለዋለን። እንደምታዩት በደንብ እያቁላላሁት ነው ያለሁት እና እዚህ ቁሌቱ ላይ ቀጥታ ቅድም ያያችሁትን ካሮትንና ፈሶሊያን እጨምራለሁኝ። እዚህ ጋር ጠበስ ጠበስ አድርገዋለሁኝ። እንደዚህ ጠበስ ጠበስ ካረኩ በኋላ እንደምታዩት ቀጥታ ቅመሜን እጨምራለሁኝ። ቅድም ያዘጋጀሁትን ያያችሁትን ማለት ነው እጨምራለሁኝ። ይህንን በደንብ አድርጌ አቁላለዋለሁኝ። እንደምታዩት ምንም ውሃ አልጨመርኩም እስካሁን። ምንም ውሃ ሳላስነካ ነው የምሰራው ማለት ነው። ዶሮውን እንግዲህ የራሱ ውሃ ስላለው ያው በዚህ መልኩ በደንብ ደግሜ አጥቤዋለሁኝ። ቅድም ያያችሁትን ደግሜ አጥቤዋለሁ በሎሚ አድርጌ እና ቀጥታ ጨምረዋለሁኝ። በደንብ አድርገን እናዋህደዋለን። ውሃ ይወጣዋል። የሚገርማችሁ በጣም ነው ውሃ የሚወጣውና ውሃውን ምጥጥ እስኪያደርግላችሁ ድረስ ማማሰል ማቆየት አለባችሁ። እሳት ላይ ማቆየት አለባችሁ። እኔ አቆይቼዋለሁኝ። ውሃውን ምጥጥ ካደረገልኝ በኋላ ነው እዚህ ጋር ማሳያችሁ። ከ40 ደቂቃ በላይ ፈጅቶብኛል ውሃው ብዙ ስለነበረው። ባሮ ቃሪያችንን እንግዲህ ጨምሬያለሁ በስተመጨረሻ ማለት ነው። እንዲሁም ደግሞ የድንብላል ቅጠል ካላችሁ ጣዕሙን በጣም ቆንጆ ስለሚያደርግላችሁ እዚህ ጋር ጣል ጣል ብታደርጉበት በጣም አሪፍ ነው። እኔ ለጊዜው የለኝምና ባሮ ቃሪያን ነው የጨመርኩት።
የሚቆይ ፍሪጅ ውስጥ የምታስገቡት የምታቆዩት ከሆነ በተለይ የድንብላል ቅጠል ካለ ጣዕሙን አይለውጠውም ማለት ነው። በጣም ቆንጆ ነው የሚሆነው እና ይህንን ይመስላል የሰራሁት። ቀጥታ ወደ መጠቅለሉ እንሄዳለን። እዚህ ጋር እንደምታዩት ሊጤን ማዘጋጅቻለሁ ማላጠቂያነት የምጠቀመውን፣ ዶሮዬንም እየቀነስኩኝ በዚህ ነው የምሰራው ማለት ነው። Spring roll ኣችንንም ከፍቼዋለሁኝ። ይህን ይመስላል። ጊዜ ካላችሁ በቤት ውስጥ መጠቀም ይቻላል፣ መስራት ይቻላል። ግዴታ መግዛት የለባችሁም። አራት ማዕዘኑን ልክ እንደ ሶስት ማዕዘን ነው መጠቀም ያለባችሁ እና እዚህ መሀሉ ላይ ዶሯችንን እናደርጋለን ለማጠፍ እንዲመች ማለት ነው። እንደዛ ማደርገው ያው ሲሰራ እንደዚህ ነው spring roll እና በዚህ መልኩ እናጥፈዋለን። በመካከለኛ ጫና አድርገን በዚህ መልኩ እንጠቀልለዋለን። ከዛን ያው እንዲያላጥቅልን እንግዲህ እንዳልኳችሁ ይሄን ሊጥ በውሃ እንበጠብጥና በዚህ መልኩ እንቀባዋለን። እስከ መጨረሻው እንደዚህ እያደረግን እንሰራዋለን። በነገራችን ላይ የተረፈውን ዶሮዬን እንግዲህ እንዳልኳችሁ ወደ ፍሪጁ ወይ ወደ በረዶ ውስጥ ነው የማስገባው። ሌላ ጊዜ ስፈልግ፣ ሌላ ነገር ለመስራት ስፈልግ ፈጣይር ምንም ከዛ አስቀድሜ አውጥቼ አቁላልቼ ከዛም በኋላ ነው የምሰራው የምጠቀመው ማለት ነው። ጊዜ ለመቆጠብ በጣም አሪፍ ነው። እንደዚህ እያደረግነ እሰራዋለሁኝ። እና በዚህ መልኩ ሰርቼ ጨርሻለሁኝ። ሰርቼ ጨርሻለሁ። በዚህ መልኩ እንጠብሰዋለን። አሁን በመጀመሪያ ያው እንዳልኳችሁ ለጥርስ የሚመች እንዲሁም ደግሞ ድርቀት የሌለው spring roll እንዲሁ ሲጠበስ በጣም ስለሚደርቅ የተጠቀምኩትን ላሳያችሁ ነው። ሁለት እንቁላል እዚህ ጋር አድርጌያለሁ። እንዲሁም bread crumb የዳቦ ደረቁ ማለት ነው። ቤት ላይ ዳቦ አዘጋጅታችሁ ሳሙሊም ወይም ፋና ዳቦ፣ ፍርኖ ዳቦ ካለ እሱን አድርቃችሁ በፀሐዩ ላይ እሱን ፈጭታችሁ መጠቀም ትችላላችሁ። እኔ ግን ያው የተዘጋጀውን የገዛሁትና የዳቦ ፍርፋሪ እሱን አዘጋጅቻለሁ። እና እንቁላላችን ላይ spring roll እናስገባና ከዛ መልሰን ወደ እንደምታዩት ከዳቦ ፍርፋሪ ላይ እንደዚህ እያስገባን ልክ እንደ ብሮስት ማለት ነው እንሰራዋለን፣ እንጠብሰዋለን ማለት ነው። ከዛን እዚህ ጋር ዘይቴን ያለሁኝ። ዘይቱን በጣም ማጋል የለባችሁም። እሳቱን ቀነስ አድርጋችሁ ነው። እና በጣም ቆንጆ ነው የሚሆነው። በጣም ቆንጆ ነው የሚሆነው። እና እንዳልኳችሁ እንዳይደርቅብን ነው በዚህ መልኩ እየተጠቀምኩት። ልስላሴ አለው። በዚህ መልኩ ጠብሼ ሳቀርብላቸው ልስላሴ በጣም አለው። እና ይህንን ይመስላል። በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁ። የሚገርማችሁ በጣም ቀላል ነው እና ሞክሩት። ያው ብዙ ጊዜ በዚህ ረመዳን ደግሞ ፍጡር ላይ ይጠቀሙታል። ያው እየደረቀ ለሚያስቸግራችሁ ነውና ያው ጊዜ የሰጣችሁ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ያቆየን።